السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራህመት ቤተሰቦች እንዲሁም ሰላም ብያለሁ ክርስቲያን እህት ወንድሞች፣ ዛሬ የማሳያችሁ ደግሞ የሰነቦ ነው። ሰነቦ ከቡና ጋር የሚጠጣ በግርፋና በስኳር የሚሰራ ሰነቦ ነው የሚባለው። ይሄ የማታውቁ ሰርታችሁ ሞክሩት። ውድ ቤተሰቦች ይሄን ይመስላል። ደግሞ ከላይ የምቀባዋለን ስቀባ አሳያችኋለሁ ማለት ነው። ይሄ ከቡና ጋር ነው የሚቀርበው። ሰነቦ ይባላል። እንትን ነው የሚጨመርበት፣ ንስትላ ይጨመርበታል ማለት ነው። ንስትላው አልቀለጠልኝም፣ ያው የተቆራረጠ ነው የሚወጣው ማለት ነው። ይቅርታ በጣም ስለቀዘቀዘ። እሺ ውድ ቤተሰቦች በደንብ እንትን ነስትላውን ታላቀልጦ ቀርቼ ነው ተፍሪጅ ስላወጣሁት ነው እንጂ ሲቀልጥ በደንብ እንትን ይሆናል ማለት ነው። ውድ ቤተሰቦች በደንብ ስላላቀለጥኩት ነው እንጂ ይሄ ነስትላ ይባላል። አሳያችኋለሁ። የማታውቁ ታውቃላችሁ፣ የማታውቁ እና ይሄ መጀመሪያ ሊጡን ታቦካላችሁ። ያው ከናሰራሩ የማላቀርብላችሁ ምንጊዜም ስለማይመቻችልኝ ነው። አንደኛ ካሜራ ስቀርጽ ስለማይወዱ ለዛ ነው እንጂ ሙሉ አሰራሩን ደግሞ ነገሮችን አመቻችቼ ተነ ሙሉ አሰራሩ ላሳያችሁ እችላለሁ። ያው እዛ ድረስ ደግሞ በዚህ መልኩ ላሳያችሁ ማለት ነው። ይሄ ቡና ጋር የሚቀርብ ነው፣ ጣፋጭ ነው። በውስጡ በእንትን ግርፋ፣ ስኳር፣ ጅብንም ከጨመራችሁ ጅብን ይጨመራል። ከዛ ትቆርጡታላችሁ። ይሄ ጥቁር ጥቁር የሆነ ግርፋው ነው። ተቃጥሏል እንዲያትሉ ደግሞ መቼም ስም ለማውጣት ቆማችኋል። እኔ ተቃጥሎት አይሆን ግርፋው ነው እንጂ አልተቃጠለም። ተውስጡ ምንድን ነው ግርፋ መጥሁን በኢትዮጵያ ምንድን ነው የሚባለው? በዚህ ግርፋ ነው። በኢትዮጵያ ደግሞ በኢትዮጵያ እንጃ ረሳሁት። በኢትዮጵያ እንትን ቀረፋ፣ በኢትዮጵያ ቀረፋ መሰለኝ። ይሄ የሆነ የእንጨት ልጫ የሚመስል ማለት ነው። የማታውቁ በዚህ ቀረፋ፣ በዚህ ግርፋ ባረቦቹ፣ በኢትዮጵያ ደግሞ ቀረፋ፣ በኢትዮጵያ ቀረፋ፣ በአረቦቹ ግርፋ። ያኔ ጥሩ ነው። እንደዛ አድርጋችሁ ሰርታችሁ ተበላችሁም ለማዳመም ታቀረባችኋል አይደለም። ይሄን ይመስላል ነስትላው። ያው የምታውቁት ላሳያችሁ። ነስትላው ይሄ ነው። ለኬክም ሆነ ለምን ይሄ ነው ነስትላው። ነስትላ ይሄን ያረኩት እኔ ላይ ማለት ነው። ይሄን ይመስላል ቤተሰቦች። ከናሰራሩ ደግሞ አንድ ቀን ይዤላችሁ እመጣለሁ። መጀመሪያ ሊጡን ታቦካላችሁ። ወደ ላይ ኩፍ ሲል ሊጡ ተዛ ትዘረጉታላችሁ። ሊጡን በስሱ አድርጋችሁ ከዛ ስኳር ቡኒኙ ካለ አለ እንትን ስኳር ቡኒ አለ፣ እሱም ካለ በጣም ሀሪፍ ነው። ስኳር ቡኒ በዚህ መልኩ አድርጋችሁ ከዛ ግርፋ መጥሆን ያኔ በደንብ የተፈጨ ግርፋ ወይም ደግሞ ቀረፋ እንደዛ አድርጋችሁ ስሩ ማለት ነው። ሙያ ለመዱ በቃ ሁለዚህ እኔን እንደሆነ በቃ ተቃጥሏል፣ እንዲህ ብሏል፣ እንዲህ ብሏል ብዙ ትላላችሁ። በቃ ቀንታችሁ እኮ ነው። በተለይ የኔ ምቀኞች አላችሁ፣ የኔ ምቀኞች እና ሙያ ለመዱ። ሰነቦ ይባላል። በሳውዲ ነው እንግዲህ፣ በሌላው ሀገር አላውቅም። በዚህ ሰነቦ ይባላል። መጀመሪያም ያለውን ከመጀመሪያው ማሳይቻችኋለሁ። ይሄንን ተመቀባቴ በፊት ይሄ ቡና ጋር ነው የሚበላው፣ ሻይ ጋር አይበላም። ያኔ ሁሉም ጣፋጭ ነው። ነስትላውም ጣፋጭ ነው። ከታችም ደግሞ በስኳርና በእንትን ስለሚጠቀለል ከሻይ ጋር አይደለም የሚጠቀሙት፣ ከቡና ጋር ነው። እንግዲህ የሳውዲ ቡና ታውቃላችሁ። ያን ያቀርባሉ፣ ይበላሉ።
እና ሙያ ልመዱ፣ ሙያ ልመዱ፣ እናንተም ሰርታችሁ ብሉ። ይሄን ይመስላል። ያው እኔ ያኛው ቻናል ይመጣል ብዬ ያው እየጠበቅኩ ነበር፣ ምንም አልመጣም። ግን እስኪ በዚህ አንድ አንድ ነገር ያው እንግዲህ ለጓደኞቼ ስለከፈቱት ቻናሉን ለእነሱ ሞራልም ስል እሺ ውድ ቤተሰቦቼ እና ስለዚህ በዚህ መልኩ ሰርታችሁ ተጠቀሙ ማለት ነው። ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። በራሳችን ብናድግ ጥሩ ነው። Famous ኦችን እኛ ሄደን የምንመለከት እኛን ወደታች ቆልቁለው ስለማያውን እኛ ራስ በራሳችን ብንተዳደግ ጥሩ ነው። ሀገራችንን ሰላም ያርግልን። 2017 ሞት፣ መከራ፣ ጦርነት በቃ ይበለን። ሁላችንም በስደት ዓለም የምንገኝ እህት ወንድሞች በሙሉ ደህና እንሆን ማለት ነው። ዱዓ እንደራረግ፣ ሁላችንም አንጨካከን፣ እንተዛዘን። መጨካከን ምንም አይጠቅምም። መተዛዘን፣ መረዳዳት አንዱ የሚያውቀውን ለአንዱ እንጂ ዝም ብሎ በቃ የጥላቻ በቃ ሁለዚህ መጨካከንና በቃ አረመኔነት አያገለግልም ማለት ነው። ይዞን ይሞታል። ስለዚህ በራሳችን መተጋገዝና በቃ ለሰው መልካም ማሰብ ነው። በአጠቃላይ ሁላችንም ጨካኝ ከምንሆን ለእህቴ ለወንድሜ በቃ የማታውቀውን ማሳወቅ መረዳዳትን መልመድ ያለብን። ሁለዚህ በጭካኔ ጥግ እኔ በእኔ ልብስ እኔ ልብስ ሳይሆን በእኔ ብስ አለው ሳይሆን በቃ አንቺ ትብሽ አንተ ትብስ መባባል አለብን። እና ውድ የቻናሌ ቤተሰቦች እንግዲህ ይሄ የጓደኞች ቻናል ነው፣ ሁለተኛው ቻናሌ ነው። አሳድጉት ማለት ነው ቤተሰብ። ያኛውን ቢመጣ እንግዲህ እንጠብቀዋለን። ተመጣም أهلا وسهلا ነው፣ ታልመጣም ደግሞ ይሄ ያድጋል ማለት ነው። እና ቤተሰቦች እንደዚህ የምታዩት አንድ አንድ ቦታ ላይ ጠቆር ብሎ ይታያችኋል። ተቃጥሎ ሳይሆን ግርፋ ነው ብያችኋለሁ። ግርፋ ነው ይሄ፣ ግርፋ መጥሆን ነው ወይም ደግሞ ቀረፋ፣ በኢትዮጵያ ቀረፋ የምንለው ነው። ያኔ ሁለተኛ ተናገርኩኝ። ተቃጥሎ ነው እንዲያትሉ ይሄ እንትን ነው። ሞላዙርና አሳያችሁታል። እንደዚህ አድርጌ ማለት ነው። ይሄ ነው እንግዲህ።